ይኸውላችሁ ፌሚኒዝም ሲጀመር አይደለም ኢትዮጵያ ውስጥ፣ ዓለም ላይም ጠቅሞ አያውቅም፣ ወደፊትም አይጠቅምም። ፍሬውንም እያየ ነው።
ኢትዮጵያ ውስጥ ካለች እንግዲህ ወታለች ምናምን የሚባል ነገር የሚሰማን ነው። በህግ እንሄድበታለን።
ወጥታ አልፈልገውም፣ አልቀበለውም፣ ደጋፊ አይደለውም።
እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ።
ሰላም ጤና ይስጥልኝ ወደ ተከበራችሁ ቤተሰቦች፣ እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ እህታችን ጆርዲን አስመልክቶ እየወጡ የሚገኙ አዳዲስ መረጃዎች አሉ። ወንድማችን ሙሴ ሰለሞን እንግዲህ በእሷ ጉዳይ አንድ ቪዲዮ ሰርቷል። እሱን የምንመለከተው የሚሆነው፣ እሷም እንግዲህ ምላሽ ሰጥታበታለች። እሱን የምንመለከተው የሚሆነው ሁላችሁም ቪዲዮ like ማድረጋችሁ እንዳትረሱ። እስኪ መጀመሪያ የእህታችን የጆርዲ ቪዲዮቹን እንተዋቸውና ጽሁፎቿን ብቻ እንመልከት እስቲ።
ልጅቷ በግልጽ እንግሊዘኛ ባለፈው ያልኩሽ ልጅ እቺ ነች፣ አብረን ያደርነው፣ በነገራችን ላይ መሳም ላይ በጣም ቆንጆ ነች፣ በጣም ትችላለች ብላ ተጻጽፋለች። በሌላም ጊዜ ላይ ደግሞ አንዲትን የወንድ ጓደኛዋን ታናሽ እህት እንደወደደችና እሷንም እጇ ለማስገባት ምን ማድረግ እንዳለባት እንዳወቀች ተጻጽፋለች። በተጨማሪም በርካታ ቪዲዮ፣ በርካታ ፎቶዎች በሀከሮች ምክንያት ወደ አደባባይ ላይ ወጥተዋል። እነዚህ ሁሉ ማስረጃዎች እያሉ ጥቂት የማይባሉ ሰዎች፣ አንዳንዶቹ ጭራሽማ ያስቃሉ፣ AI ነው እያሉ ነው። Even ልጅቷ እንኳን ብትሰማችሁ ከት ብላ ነው የምትስቅባችሁ። ሌሎቹ ደግሞ ይሄ ምን ችግር አለው፣ ይሄ እኮ normal ነው አይነት comment ኦችን እየሰጡ ይገኛሉ። አንዳንዶቹ ደግሞ መብቷ ነው፣ እናንተ ጋር መች ደረሰች፣ እንደፈለገች ትሁን አይነት መልሶችን እየሰጡ ይገኛሉ። በአሁኑ ሰዓት አሳሳቢው ጉዳይ ከዚች ልጅ ይልቅ እሷን የሚከተሉ ሰዎች ይመስለኛል። በርካታ ሰዎች እሷን እየደገፉ አሁንም ድረስ ማለት ነው ልጅቷ ልክ እንደሆነች፣ ልጅቷ ምንም ጥፋት እንደሌለባት፣ እንደውም ደግ አደረገች የሚል አይነት አስተያየት እየሰጡ ይገኛሉ። ከሁሉ በላይ የሚገርመው ነገር በዚህ ጉዳይ ላይ ሚዲያ በሉ፣ በመንግስት በኩልም በሉ፣ በሃይማኖት ተቋማት በኩልም በሉ አብዛኛዎቹ ዝምታን ነው የሚመርጡት እንጂ መፍትሄ የሚሆን ነገር አያስቀምጡም። አስቡት፣ ይሄ ጉዳይ በሁሉም የሃይማኖት ተቋማት በተጨማሪም ደግሞ በህገ መንግስቱ ላይ ወንጀል እንደሆነ፣ ስህተት እንደሆነ ተቀምጧል። ነገር ግን ምንም አይነት እርምጃ የለም። ደግሜ ደጋግሜ የምናገረው ነገር በጣም የሚያሳስበው ጉዳይ ከዚህች ልጅ ይልቅ የተከታዮቿ ነው። ይሄ ነገር በጊዜ መፍትሄ ካላገኘ ከዚህ የባሰ ነገር እናያለን፣ እንሰማለን። አልፎ ተርፎም ደግሞ እንደ normal ነገር እየተቆጠረ እየተወሰደ ይመጣል።
ይህ ድንጋዩ ነገር እና ብዙዎች እንግዲህ ቢያንስ ቪዲዮቸውን እንኳን እሷ dorm ውስጥ ነው የሰራሁት ብላለች እና normal ናቸው ብላለች። Text ኦቹ ምንድን ናቸው? ጽሁፎቹ ምንድን ናቸው የጻፋቻቸው? ይሄ ብቻ አይደለም፣ by the way እኔ bi ነኝ ብላ ቃል በቃል ጽፋ ላከችው አለ እና of course እሷ እኔ ላልኩትም ይሄን ነገር አልሰራ፣ እኔ ላልኩም እንደዚህ አላወራሁበትም ብላ ሰጥታበታለች። የእሷ የማሰማችሁ ነው የሚሆነው። ከዛ በፊት ግን ወንድማችን ወይ ሰለሞን ምን አለ የሚለው ነገር ላስመልከታችሁ።
ይኸውላችሁ ፌሚኒዝም ሲጀመር አይደለም ኢትዮጵያ ውስጥ፣ ዓለም ላይም ጠቅሞ አያውቅም፣ ወደፊትም አይጠቅምም። ፍሬውንም እያየ ነው። ይኸውላችሁ ከሰሞኑ የጆርዲንን ቪዲዮ አይታችሁታል እና እሺ አላረኩትም እያለች ነው ወይ ደግሞ ብቻ ከእንደዚህ አይነት ነገር የለውም እያለች። ይኸውላችሁ ያም ሆነ ይህ ጆርዲን አድርጓለች የተባለው ይሄ ተመሳሳይ ጾታ የሚባለው ነገር አለ አይደለ? ኢትዮጵያ ውስጥ ተቀባይነት የለውም። ከዚህ በፊት አልነበረውም፣ አሁንም የለውም፣ ወደፊትም አይኖረውም። ይህንን ነገር እኔ በ1.8 ሚሊዮን ተከታዮች በመላው ኢትዮጵያውያን ስም ተቀባይነት የለውም፣ አንቀበለውም፣ አንፈልገውም። በድጋሚ ልንገራችሁ፣ ሁላችሁም ይሄን ነገር እንደማትቀበሉት ይህንን ቪዲዮ እያያችሁት post ሳታደርጉት ማለት ነው comment ላይ ገብታችሁ አንቀበለውም እያላችሁ፣ ከዛ በመቀጠል ደግሞ ጆርዲን ይሄ ነገር sexual የሆነ ነገር ወይም ደግሞ እንደዚህ አይነት intention የለውም ቪዲዮዎቹ የሚል አይነት ማስተባበያ ነው የሰጠው። አንደኛ ያ ከሆነ text ኦቹ ምንድን ናቸው? Voice ኦቹ ምንድን ናቸው? እሺ text ኦቹ edit ከተደረጉ voice ኦቹ ምንድን ናቸው? በነገራችን ላይ ያልወጡ እንደዚህ ቻናሎች ምናምን ላይ post ያልተደረጉ እንደዚህ አይነት እንትኖች አሉ እየተላኩ ያሉ። ብቻ ያም ሆነ ይህ ሌላው ነገር ሌላ ነው። እሺ voice ኦቹ ምንድን ናቸው? ሌሎቹ ቪዲዮዎች ምንድን ናቸው? Chat ኦቹ ምንድን ናቸው? ሌላው ቢቀር voice ኦቹ ምንድን ናቸው? ሲቀጥል sexual intention አልነበረንም ያን ነገር ለቀልድ ያደረግነው ስትል ሰምቻታለሁ። እና ማለት ጉዳዩ ሲጀምር sexual የሆነ ነገር ነው። Sexual የሆነ ድርጊትን sexual intention የለውም ብሎ ማውራት sense የሚሰጥ ነገር አይመስለኝም። ከዛ ሲቀጥል ደግሞ ልጅቷን ብትሰሟት ምን የሚል ነገር አለ መሰለሽ? ከዚህ በፊት ደጋግሜ ነግሬሽ፣ ከዚህ በፊት ደጋግሜ ነግሬሽ አይነት ነገር ትላታለች ልጅቷ። ከዛ ደግሞ ጆርዲ ምን ትላታለች መሰላችሁ? ካልተሳሳትኩኝ ስሙት እናንተ ሄዳችሁ፣ ምን ችግር አለው፣ why not, you like me, so I like you ትላታለች ጆርዲ። ስሟት ቪዲዮ። ከዛ ደግሞ ለመራቢያ or ለመዋለጃ ብቻ ነው የምትፈልጊኝ or የምትጠቀሚበት የሚል ነገር አለው። ብቻ ስሙት ብቻ እናንተ ገብታችሁ ያን ነገር ይኸውላችሁ። አሁንም በድጋሚ ልንገራችሁ፣ እንደዚህ አይነት ነገር ሀገራችን ላይ ጭራሽ ተቀባይነት የለውም፣ ወደፊትም አይኖረውም። እስካሁንም ኖሮት አያውቅም። እስካሁን ስላደረገችው ነገር አድርገዋለች አላደረገችውም እንግዲህ ያለው ነገር አይታችሁ እናንተ መፍረድ ነው። ግን አሁን ላይ ስላለው ነገር ማስረዳት ወይም ደግሞ አቋሟ መግለጽ ከፈለገች homosexuality ወይም ደግሞ ከተመሳሳይ ጾታ ጋር የተያያዘ ነገር ማለት ነው፣ እንደዚህ አይነት ጉዳዮችን እንደማትደግፈው፣ ደጋፊ እንዳልሆነች፣ እንደዚህ አይነት ነገር ላይ ፍላጎት እንደሌላት በጣም ቀላል ነገር ማሳያ ምንድን ነው? ወጥታ አልፈልገውም፣ አልቀበለውም፣ ደጋፊ አይደለውም፣ እኔ ያንን ነገር support አላደረግም ብላ ከዛሬ ስደግፈው እንዳልነበር፣ ያንን ነገር እንዳላረገችው፣ ከዚህም በኋላ ደጋፊ እንዳልሆነ ቪዲዮ መስራት ነው።
በወንድማችን ሙሴ ሰለሞን ሀሳብ እኔም እስማማበታለሁ እና ወጥታ እኔ ነገር አልቀበለውም እቃወማለሁ ብላ ቪዲዮ ብትሰራ normal ነው። እኔም አልቀበለው ነገር ነው ብላ ብትሰራ normal ነው። እሷ ደግሞ ቢያንስ ከባህል አፈነገጥሽ ምንድነው ሲባል just enjoy እያደረኩ ነበር ምናምን የሚል ነገር ምክንያት ሰጠችው እና እናንተ በዚህ ጉዳይ ምን ትላላችሁ? ሀሳባችሁን አስቀምጡበት። እስቲ በዚህ ጉዳይ አንድ ወንድማችን ላሰማችሁና ወደ እሷ ሀሳብ የምንሄድ ይሆናል።
Finally ቪዲዮ ሰራች። ቪዲዮ ሰራች ሲባል ሳየው ቪዲዮዋን ይቅርታ ትጠይቃለች። ባረኩት ነገር ተጸጽቻለሁ፣ ትክክለኛ ያልሆነ ነገር አድርጌያለሁ፣ እንደዛ ከኔ አይጠበቅም ነበረ እና ያ ደግሞ ያለፈ ነገር ነው ምናምን እንደዛ ነበር የጠበቅኩት really። እና like ምንም አልመሰላትም። ይቅርታ እንደውም የጠየቀችው ከእሷ ጋር በተያያዘ ቪዲዮ ላይ ስለወጡት ሰዎች እንጂ በድርጊቷ አዝና ምናምን አይደለም። እውነት even በጣም አዝነናል ባንቺ፣ ለአንቺ ቆመን ነበረ፣ ግን እንዲህ በማድረግሽ በጣም ምናምን ያሏትን ሰዎች ራሱ መልሳ እነሱ ላይ ጓ ብላለች ማለት ነው። በጣም ነው የሚገርመው really። ምን ያለችው ለቀልድ ነበረ እነዛ ነገሮች ቪዲዮዎች record ያደረግነው እና ቀልድ ነው። Do you know እያንዳንዱ ቀልድ ውስጥ ግማሽ እውነት እንዳለ፣ ቀልድ ሁሉ ቀልድ አይደለም። የሆነ ቁም ነገር የሆነ ነገር አለበት እና ለቀልድ ብትሰሪውም ያንን ነገር በውስጡ ግን something እንደያዘ እናስባለን። ስለዚህ ድጋሚ ይቅርታ ጠይቂ ብንልሽ ይቅርታ ትጠይቂያለሽ የሚል እምነት የለኝም እኔ። ይህን ቪዲዮ የምሰራው ለእሷ ሳይሆን እሷ ጭንቅላታችሁን አውሳችኋት እሷ ነች የምታስብላችሁ። አንዳንዶቻችሁማ ማሰብ ማገናዘብ ምናምን የለም really። አሁን ይህንን ድርጊት እኛ ስንቃወም ስንገስጽ ትክክል አይደለም ስንል የሴቶችን እንቅስቃሴ የፌሚኒስትን እንቅስቃሴ ከመጥላት እናንተን ጥሩ እንዳትሆኑ ከመፈለግ የተነሳ የሚመስላችሁ አንዳንድ ድኩማን የሆናችሁ ሰዎች አላችሁ። Really like ስለ ሴቶች ምናምን የሰራሁትን ሂዱና እዩት። Like support አደርጋለሁ። ሴቶችን የበታች የሚያደርግ system፣ ሴቶችን የበታች የሚያናንቅ እንዲዋረዱ የሚያደርግን ነገር ማንም ሰው የሆነ ሰው support አያደርግም ከጅምሩ ማለት ነው። ግን ሴትን የበላይ ማድረግ ወይም ደግሞ ሴትን ከሰው ነጥሎ ለብቻ ምንም ታደርጋለች፣ ለብቻ ምንም ትሆናለች የሚለው አመለካከት ትክክል አይደለም። ደግሞ እኛ የጠላነው የተቃወምነው ጆርዲን ማንነቷን ሳይሆን አስተሳሰቧን እና የምታራምደውን ideology ነው። Okay, so እኔ still ከእሷ side ነው የምቆመው። እናንተ እንደዚህ ናችሁ እንደዛ የምትሉ ሰዎች oh my God፣ እግዚአብሔር እውነት ልቦናችሁን ይመልስ፣ አስተሳሰባችሁን ይፈውስ ከማለት ውጭ ምንም አይደለም። ግን at the same time ደግሞ የገባኝ በጣም ብዙ ሌዝቢያን ለመሆን የዳዳቸው ሰዎች እንዳሉ ነው የተረዳሁት ማለት ነው። Okay, oh my God፣ እግዚአብሔር ማስተዋል ይስጣችሁ ሁላችሁንም ግን።
እስቲ ለማንኛውም የእሷ ሀሳብ እንመልከትና ወንድማችን ጀዋር እንግዲህ በዚህ ጉዳይ ሀሳብ ሰጥቶበታል። ማናት ጆርዲ የሚለው ነገር ነው፣ ምን አይነት ፌሚኒዝም ነው የእሷ category የሚለው ነገር፣ በየትኛው ሰው የምትመደብ የሚለው ነገር ያነሳበት ሀሳብ አለ። እሱን የምንመለከት ነው የሚሆነው። ከዚህ በፊት ግን የእሷን ሙሉ ሀሳብ ለመፍረድም እንዲመቸን ሙሉ ሀሳብ እናዳምጥ።
Okay፣ ስለዚህ ጉዳይ የመጀመሪያም የመጨረሻም ቪዲዮ የምሰራው ይሄ ብቻ ነው። መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፈቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways፣ ይሄ ነገር ትዳራችሁ ላይም relationship ኣችሁ ላይም ከቤተሰቦቻችሁ ጋር ያላችሁ relationship ላይም በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛዬ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች። ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ በኋላ ደግሞ I think, I don't know፣ ትዝ አይለኝም፣ በጣም ቆይቷል guys። ግን I think የሆነ ቆመን ስናወራ ምናምን መጥቶ እስኪ pose አድርጉ ላንሳችሁ ፎቶ አለን። ተነሳን ፎቶ። ምንም genuine የሆነ ማለት ውስጤ ሌላ ነገር እያሰበ ስላልነበረ ምንም አልመሰለኝም ፎቶውን ስነሳ ማለት ነው። እንደዚህ twist ይደረጋል ብላችሁ አታስቡ። ቀጣይ ከወንዶቹ ጋር ያለው ፎቶ ነው። I don't know እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways እዛ ጋር ምንም defend የማደርገው ነገር የለም፣ የማፍርበት ነገር አይደለም። Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው። So I don't know ምን እንድላችሁ እንደፈለጋችሁ። ማንም የሚፈልግሽ ወንድ የለም ምናም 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 ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል። ሸሌ ሸርሙጣ ምናምን ትላላችሁ እና ትንሽ ግራ ያጋባል ፍላጎታችሁ። በምንድን ነው ልትከሱኝ የፈለጋችሁት? አልገባኝም። እንድትጠያለሽ ምናምን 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 ኡኡ ስትሉ ነበር። Now you know ወንድ እንደምወድ። I don't know ምን እያጨቃጨቀ እንደሆነ እዚህ። በድጋሚ ግን በጣም ይቅርታ፣ especially ከ girlfriend ኦቻችሁ ጋር፣ ከሚስቶቻችሁ ጋር ጭቅጭቅ ላይ ያላችሁ ሰዎች አላችሁ። ምንም ደግሞ even date ሳናደርግ ፎቶ ስለወጣ ብቻ ወይም ደግሞ ፎቶ አንድ ላይ ስላለን ብቻ sexual ነገር ከኔ ጋር እንዳላችሁ ታስባችሁ በጣም እየተኮነናችሁ ያላችሁ ሰዎች አላችሁ። Inbox ላይ አዋርቻችኋለሁ። I don't know እንግዲህ ከይቅርታ ሌላ ምንም ልል አልችልም። ከ3ና ከ4 ዓመት በፊት happen ያደረገ ነገር እንደሆነ የምታሳዩበትን መንገድ አግኝታችሁ ወደ ነበራችሁበት የ relationship status እንደምትመለሱ ተስፋ አደርጋለሁ። በመጨረሻ address የማደርገው text message ኦቹን ነው። ለምሳሌ ይሄኛውን text message "this was the girl" ምናምን የሚለው message እኔ አላውቀውም። እኔ ጋር ያለው original message ይሄ ነው። ፎቶ ስር ምንም message የለም እንደምታዩት ማለት ነው። ምናልባት ለእናንተ በቂ ማስረጃ ላይሆን ይችላል። ይሄ ግን እንዴት አድርጌ እንደማሳያችሁ አላውቅም። እንዳለ አወራች የተባሉትን ሰዎች chat history clear አድርገውታል። Hack ያደረጉኝ ሰዎች ማለት ነው። Even አሁን የቴሌግራም channel ኡ delete ተደርጓል። የእኔ የቴሌግራም channel delete አድርገውታል። So ከትላንት ጀምሮ ሳደርግ የነበረው ነገር ምንድን ነው? እነዚህ አወራች የተባለውን chat history check ለማድረግ ነው ስሞክር የነበረው። Delete ተደርጓል guys። በጣም የቆዩ conversation ኦች ስለሆኑ ለማስታወስም እንዲሁም ያለውን ነገር የተጨመረውን የተቀነሰውን ነገር check ለማድረግ በጣም ነው ብዙ የሞከርኩት። አሁን ደግሞ ጭራሽ ቴሌግራም channel ኡ delete ተደርጓል። So ምን ላሳያችሁ እንደምችል አላውቅም። አድራሻ በቴሌግራም group ልታፈላልጉ ሞከራችሁ፣ አልተሳካላችሁም። የራቁት ፎቶዬን እና የራቁት ቪዲዮዬን fake deep fake ሰርታችሁ post አደረጋችሁ። I guess በተወሰነ መልኩ አልተሳካላችሁም። አሳሰራችሁኝ፣ ቤቴን ሰብራችሁ ገብታችሁ ላፕቶፔን ወሰዳችሁ። By the way የ dorm ኡ ቪዲዮዎች ከቴሌግራም ላይ አይደለም ከላፕቶፔ ላይ ነው የተወሰደው። So አሁን ነገሮችን ጠምዝዛችሁ 5 ዓመት ሙሉ ሌዝቢያን ነች ስትሉ የነበረውን ነገር ሰውን ለማሳመን የተጠቀማችሁት፣ ሰውም ደግሞ ስለሚጠላኝ እና ያንን ነገር ማመን ስለሚፈልግ በቀላሉ አመናችሁ። ይሄ ነው happen ያደረገው። ወትሬ ተከራክሬልሽ አንገትን አስደፋሽኝ፣ አሳፈርሽኝ ምናምን ምናምን ያላችሁ ሴቶች አላችሁ። በመጀመሪያም ተከራከሩልኝ አላልኩም። ስለተከራከራችሁልኝም በጣም አመሰግናለሁ። አሁን ደግሞ ይሄ ነገር ሲፈጠር እነሱን የምታምኑ ከሆነ፣ አይ በቃ ውሸትሽን ነው እያላችሁ ከሆነ፣ እኔ እሷን support አላደርግም አላወቅኩም ማለት ነው። ምንም የሚያሳፍራችሁ ምንም አንገት የሚያስደፋችሁ ነገር movement ኣችንን ይዛ ገደል ገባች ምናምን ምናምን ምናምን። Okay፣ movement ኣችሁ movement ከሆነ ማለት ነው statement አውጡ፣ public statement። በቃ ከጆርዲን በዛብህ ጋር በምንም አይነት መልኩ አንገናኝም፣ support አናደርጋትም፣ አንደግፋትም፣ አላወቅንም ነበረ ምናምን ምናምን ብላችሁ movement ኣችሁን ነፃ አውጡ። Movement ካላችሁ፣ እናንተ የጀመራችሁት movement ካለ ማለት ነው። ይህንን ቪዲዮ የምሰራው ደግሞ ታምኑኛላችሁ ብዬ ወይም ደግሞ በቃ ይህንን accept አድርጋችሁ እያደረጋችሁ ያላችሁትን smear campaign ታቆማላችሁ ብዬ ሳይሆን ለሰዎቹ ብዬ ነው። እኔ ለምጄዋለሁ። የሚያሳዝነኝ እና በቃ በጣም እየደበረኝ ያለው ነገር የጓደኞቼ የማውቃቸው ሰዎች Expose መደረግ ነው። ለዛም ነው ይሄንን ቪዲዮ እየሰራው ያለሁት። በጣም ጥራዝ ነጠቅ የሆኑ ግራ የሚያጋቡ በጣም ብዙ ወሬዎች አሉ። ባለትዳር እንዳማገጥኩኝ፣ ዛሬ ጠዋት ከኢትዮጵያ እንደወጣሁኝ ምናምን በጣም ብዙ በቃ ማለት ውሸት ናቸው እንዳለ። ባለትዳር አልነበረም እሱ የዛኔ ሲጀመር፣ like ከ3 ከ4 ዓመት በኋላ ነው ያገባው። Also ደግሞ ዛሬ አይደለም ለማንኛውም ከኢትዮጵያ የወጣሁት። That's all you need to know for now። ከዛ በተረፈ አላማዬና ኢላማዬ አቋሜ እንደቀጠለ ነው። እንደውም ከዚህ የተሻለ ነገሮችን ይዤ እመጣለሁ ብዬ ተስፋ አደርጋለሁ። እንደዚህ አይነት ሰዓት ላይ ሁሉም ተነስቶ ድንጋይ መወርወር በፈለገበት ሰዓት ላይ ከጎኔ የቆማችሁ፣ ከጎንሽ ነን እያላችሁ፣ አይዞሽ በርቺ እያላችሁ ያላችሁ ደጋፊዎቼ፣ ጓደኞቼ፣ ቤተሰቦቼ በሙሉ በጣም በጣም አመሰግናለሁ። እንደዚህ አይነት ነገር እንደውም ጥሩ ነው፣ እንክርዳዱን ከስንዴው ይለይልናል። እንደው ምን አለ ከዚህ የተሻለ ጠንቀቅ ብትል ኖሮ፣ እያወቀች የሚሏትን እያወቀች እንደዚህ አይነት ቦታ ላይ ለምን ተገኘች ምናምን ምናምን እያላችሁ ያላችሁ ሰዎች አላችሁ። Inbox ላይ ምን ነው ጆርዲ እንደዚህ አይነት ስህተት ባትሳሳች ምናምን ያላችሁኝ ያላችሁ፣ እንዳልኩት ነው፣ የዶርሙ ቲክቶክ በፊት happen ያደረገ ነው። እንደዚህ አይነት ነገር ራሱ በማላስብበት ጊዜ happen ያደረገ ነገር ነው። Even leak ከማደርጋቸው በፊት by the way ገንዘብ ከኔ ሊወስዱ ሞክረዋል። Like $300 አምጪ እና ምናምን ምናምን ብለዋል። ግን ምንም የምደብቀው ነገር ማለት የማፍርበት ነገር የለኝም ብዬ ስለሆነ ያሰብኩት ምንም ሳይመስለኝ ነው go ahead leak አድርጉት ምናምን ያልኳቸው ማለት ነው። እንደዚህ twist ይደረጋል ብዬ ስላላሰብኩ እና እነዚህን ነገሮች ደግሞ የረሳኋቸው ነገሮች ናቸው። ማለት እንዳልኳችሁ like sexually ያሰብኳቸው ሁኔታዎች ስላልሆኑ፣ innocent የሆኑ ሁኔታዎች ስለነበሩ ምንም በቃ እንደዚህ አይነት ነገር ይፈጠራል ብዬ በፍጹም አላሰብኩም። When this blows over በጣም ደስ የሚሉ ማጋራችሁ ዜናዎች አሉ፣ የተለያዩ የትምህርት እድሎች ምናምን ምናምን፣ በቃ አዲስ chapter ልከፍት ነው in my life እና እዛ ላይ ነው በቃ focus የማደርገው። What a ride. Thanks for watching.
እንግዲህ እሷ እንደዚህ ሀሳብ ነው የሰጠችበት እና ምን ታያችሁ በዚህ ጉዳይ ላይ? Like ይቅርታ የሚል ነገር የለም፣ አልጠየቀችም። ይቅርታ ወይም ይቅርታ ቪዲዮ አይደለም ሲጀምርም ማስተባበያም አልሰጠችበትም። ማስተባበያ ካልነውም የ dorm ጉዳይ ነው፣ ይቅር ቀልድ ነው ምናምን የሚል ነገር ነው የሰጠችው እና ይህ ሁሉ ተወርቶበት በዚህ ልክ ቀለል አድርጋ ማለፏ ተገቢ ነው ብዬ ባላስብም ይቅርታ ያለችውም እንግዲህ ከእሷ ጋር የነበሩ ወንዶችን ወይም ደግሞ date ስታደርግ የነበራቸውን ቤተሰብ አሁን አግብተው ቤተሰብ የመሰረቱ ልጆች ያላቸው ስለሆኑ የእነሱ ትዳር በተበጠበጠ ምናምን ነገር ነውና እናንተ ይቅርታ ምናምን ነገር ነው ያለችው። እንግዲህ ለህዝቡ ወይም ለተከታዮቿ ምንም አይነት ይቅርታ አልጠየቀችም። ካስቀየምኳችሁ ይቅርታ የሚል ሀሳብ ቢያንስ ዝም ብላ ባይሰማትም ራሱ ብታስቀምጥ አሪፍ ነበር። አልሆነም። እስቲ ቀጣይ ላይ እንግዲህ የሚነሳው ነገር ካለ የምንመለከተው የሚሆነው ነገር ግን ወንድማችን ኢዮባ ወይም ከእሷ ጋር እንግዲህ የሚቃረነው ፌሚኒስትን ሀሳብ የሚያደግፈው ወንድማችን ኢዮባ እንዳለ ሁላችሁም ታውቁታላችሁ እና የእሷ mood ወይም እሷ የምታራምደው ፌሚኒዝም በየትኛው category ውስጥ ነው የሚመደበው፣ ምን አይነት ነው የሚለውን ነገር እስቲ እንመልከት።
እሺ፣ ይሄም ቪዲዮ አሁንም በደንብ share አድርጉት፣ ምክንያቱም በጣም important information ነው እዚህ ቪዲዮ ላይ የምለቀው። አንድ ቪዲዮ አያይዤ አብሬ ከዚህ ቪዲዮ ጋር እለቃለሁ። So ብዙ ሰው እንዲያየው push አድርጉት በተቻለ አቅም፣ ምክንያቱም ቢታይ ጥሩ ነው። ምክንያቱም በጣም ብዙ ሴቶች information ባለማግኘታቸው ምክንያት ተሸውደው እነዚህን ሰዎች የተከተሉ ስለሆነ በጣም ብዙ ሴቶችን save ታደርጋላችሁ ብዬ ተስፋ አደርጋለሁ። ጆርዲ አልተሳሳተችም፣ ልጅቷ አልተሳሳተችም የሚሉ ነበሩ እስከ ዛሬ ድረስ የገጠሙን። አሁን እንግዲህ በተለያየ አጋጣሚ ነገሮች ወጥተዋል፣ አይተናል። ማየት የሌለብንን ነገር አይተናል። Okay, fine። አሁን ደግሞ አይ ልጅቷ ተሳስታ ሊሆን ይችላል። ስለዚህ እሷ ተሳሳተች ማለት idea ዋ ልክ ነው ማለት አይደለም። እንደውም እሷ ተሳሳተች ማለት አንተ ልክ ነህ ማለት አይደለም የሚሉ ሰዎች አሉ። እኔ ልክ የመሆን intention ላይ አይደለሁም ያለሁት፣ ማለት ባልሆን ደስ ይለኛል። I wish በዚህ ሰዓት ግን ልጅቷ ልክ አይደለችም፣ ግን idea ዋ ያነሳችው ሀሳብ ልክ ነው የሚል ነገር እየሰማው ስለሆነ ያነሳችው ሀሳብ ልክ ነው ወይ የሚለውን በተለይ ሴቶች እንድታዩት ስለምፈልግ ነው። ያነሳችው ጆርዲ ስታነሳ የነበረው ወይም ከኔ ጋር debate ም ስታደርግ reflect ያደረገችው የፌሚኒዝም አይነት Afro feminism ይባላል። Afro feminist ኦች intersectional feminism ም ብላለች። So Afro feminism intersectional feminism ም ብንል ኢትዮጵያ ውስጥ የመጡ Afro feminist ኦች ነበሩ። ከዚህ ቪዲዮ ጋር አያይዤ እለቅላችኋለሁ።
ኢትዮጵያ ውስጥ የመጡት የ Afro feminist አንቀሳቃሾች basically ግብረ ሰዶም ኢትዮጵያ ውስጥ እንዲስፋፋ push አድርገው ነበር እና እሱን ቪዲዮ አሳያችኋለሁ። እዚህ ታዩታላችሁ። Okay, fine። እንደውም እሱን አይተን እንመለስ።
Entre hommes, femmes.
We believe that femicide needs to come out as a critical area.
There has been a decrease in women in leadership positions, and violence is one of the critical factors affecting the increase of women's participation. We acknowledge the strides that have been made by our sister countries, Rwanda and Ethiopia, but I believe even as a region, we really need to keep pushing.
I would say we need to fight for the legitimization of the marriages of the LGBTQ community in the region, because we already are leading in the statistics. Our people have come out of the cupboards more than in the other regions in the South. So as feminists, we need to fight. Copy South Africa. Let these people marry. I mean, what's wrong with that?
የ Afro feminist አንቀሳቃሾች እንግዲህ ኢትዮጵያ በግብረ ሰዶም እንቅስቃሴ ውስጥ ስለማትፈቅድና በሕጋችን ወንጀል ስለሆነ፣ የሚያስቀጣ ወንጀል፣ በእስር የሚያስቀጣ by the way ወንጀል ስለሆነ ኢትዮጵያ መፍቀድ መጀመር አለባት ምናምን የሚል push የማድረግ tendency የነበራቸው ሰዎች ናቸው። So አሁን መጥተው push አድርገዋል የሚለውን ልነግራችሁ አይደለም አሁን የፈለግኩት፣ ግን intersectional feminist ኦች፣ Afro feminist ኦች ግብረ ሰዶምን በይፋ የሚደግፉ፣ ከዛ ደግሞ እንደምታስቡት እዚህ ቲክቶክ ላይ እንደሚወራው እንትና እንደዚህ እንትና እንደዚህ እንደሚባለው ሳይሆን actually ይሄንን ለሴቶች deliberately መስራት የፈለግኩት ለዚህ ነው። እንደምታስቡት በሚዲያ እንደሚወራው ሳይሆን practically ሰዎቹ መጥተው push እያደረጉ ያሉበት እንትን ነው፣ topic ነው። So ከ feminism ጋር ግብረ ሰዶምን እኔ አይደለሁም አያይዤ የማነሳው። I wish feminism የሚባል ግብረ ሰዶምን የማያነሳ እንቅስቃሴ ኖሮ ቢሆን ኖሮ ያኔ okay feminism እንደ ideology ምንድን ነው የሚያወራው ብለን እንትን እናደርጋለን፣ discuss እናደርጋለን idea ውን ማለት ነው። ግን አሁን practically ኢትዮጵያ ውስጥ መጥተው push አድርገው ሴቶች በሴታዊ እንቅስቃሴ ምናምን ስም ግብረ ሰዶምንም እንዲያራምዱ፣ ግብረ ሰዶሞች እንዲሆኑ፣ የግብረ ሰዶሞች መብት እንዲፈቀድ push የሚያደርጉ Afro feminist ኦች የሚባሉ ሰዎች ያራምዱት የነበረውን ሀሳብ ነው ልጅቷ ስታራምድ የነበረው። ስለዚህ አይ ልጅቷ ልክ አይደለችም፣ ግን ያነሳችው ሀሳብ ልክ ነው ማለት በጣም ቀልድ ነው። ማለት ልጅቷ ልክ አይደለችም፣ ግን ያነሳችው የ Afro feminism ሀሳብ ልክ ነው እንደማለት ነው በሌላ ቋንቋ። ያነሳችው Afro feminism ደግሞ እንዳያችሁት ኢትዮጵያ ውስጥ እዛ ሆነው Afro feminism by definition ግብረ ሰዶምን ይፈቅዳል እንደዚህ አይደለም እያሉ ኢትዮጵያ ውስጥ መጥተው push አድርገው ያውቃሉ። የፌሚኒስት እንቅስቃሴው ከግብረ ሰዶም ጋር አብሮ ስለሚሰራ፣ የፌሚኒስት እንቅስቃሴ ውስጥ main የሚባሉ figure ኦች ግብረ ሰዶሞች ስለሆኑ በዚህ ምክንያት push አድርገው ያውቃሉ። ይህንን እኔ አይደለሁም ያልኩት፣ ይኸው ከአንደበታቸው ሰምታችኋል። ስለዚህ ባለማወቅ ተሳስታችሁ ይህን ሳታውቁ የምትከተሏቸው ሰዎች እንግዲህ ማለት ቢቀርባችሁ ይሻላል አይደለ? ይመስለኛል። ቢቀርባችሁ ጥሩ ነው። እኔ መረጃ ነው ማቀርብላችሁ፣ ምርጫው የእናንተ ነው። እንደኛ በሃይማኖታችን ኃጢአት ነው፣ በአገራችን ሕግ ወንጀል ነው። በማህበረሰባችን የአኗኗር ዘይቤና norm ኣችን፣ culture ኣችን፣ ባህላችን ምናምን ደግሞ ጸያፍ ነገር ነው፣ ብልግና ነው፣ ኃጢአት ነው። ስለዚህ እንደዚህ አይነቱን ነገር most probably የሚደግፉት ሰዎች probably በጣት የሚቆጠሩ ምናምን የሆኑ ትንንሽ ሰዎች ናቸው። እነሱን probably ህጉ ቀጥ ለጥ አድርጎ ያስተካክላቸዋል። ያን ያህል big deal የሚሆን አይመስለኝም። ከዛ ውጪ ግን ባለማወቅ የምትደግፉት ሰዎች የሴቶችን ጭቆና፣ የሴቶችን መደፈር፣ የሴቶችን መገፋት በዚህ intention ስለሆነ እንደዚህ አይነቱን ነገር ወደ መደገፍ የሄዳችሁት፣ በዚህ ተሸውዳችሁ ስለሆነ የሴቶች ጭቆና፣ የሴቶች መገፋት፣ የሴቶች መደፈር እንደዚህ ያሉት ነገሮች በሙሉ ያሳስቡናል። ምክንያቱም ሁላችንም እናት አለን፣ እህት አለን፣ ልጅ አለን፣ ሚስት አለን። ሴቶች አካሎቻችን ናቸው። Complementary ነን። አንዳችን ለአንዳችን የምንሞላላ ነን እንጂ compete የምናደርግ አካላት አይደለንም ብዬ አምናለሁ። ስለዚህ ለሴቶች እንስራ፣ በጣም ጥሩ ሀሳብ ነው እሱ። ግን not feminism። ህጉ የሴቶችን መብት እንዲያስከብር push እናደርግ። በጣም በጣም የተቀደሰ ሀሳብ ነው።
ፖሊሶች ሴቶችን protect እንዲያደርጉ እናድርግ። በጣም የተቀደሰ ሀሳብ ነው። ምናልባት ጦርነት የሚካሄድባቸው ቦታዎች ላይ ወታደሮች ሴቶችን እንዳይነኩ እናድርግ። ይህም በጣም ጥሩ ሀሳብ ነው። ከዚህ ውጪ ግን አይ የሴቶችን መብት ለማስከበር በሚል ሰበብ practically እኔ እኮ እንዴት አይነት denial ውስጥ ሰው ሊገባ እንደሚሞክር አይገባኝም። Practically የግብረ ሰዶምን እንቅስቃሴ የሚያራምዱ ኢትዮጵያውያን ሰዎችን እያያችሁ እነሱን ስትከተሉ ነበረ ብለን በማስረጃ ስናወጣ ወይም እንደዚህ viral ሆኖ topic ኦቻቸውን ስታዩ you have to know በቃ ይሄ ነው ያለው fact የሚለውን ማወቅ መቻል አለባችሁ። ማለት it's not competition፣ ውድድር ምናምን አይደለም። በቃ take care እያልናችሁ ነው። እወቁበት ለራሳችሁ። Otherwise ነገ በእህታችሁ ይመጣል። ስለ pedophile ስናወራ የነበርን ሰዎች፣ ህጻናት ተደፈሩ ብለን ስናወራ የነበርን ሰዎች እንግዲህ አይታችኋል አይደለ? የጓደኛዋን ወንድም፣ I mean እህት፣ የወንድ ጓደኛዋን እህት፣ ታናሽ እህት፣ little sister ተመኘኋት፣ አገኘኋት፣ whatever እንደዚህ። So pedophile ነው ስትደግፉ የነበረው። በቃ ቆርጣችሁ ነው እወቁት። Pedophile ነው ስትደግፉ የነበረው። ኢትዮጵያ ውስጥ ካለች እንግዲህ ወታለች ምናምን የሚባል ነገር የሚሰማን ነው። በህግ እንሄድበታለን። Further ጉዳዩ እሱ next move ነው የሚሆነው። አሁን ፍልሰታ ላይ ነው ያለ ነው። አሁን ፍልሰታ ልትገባ ነው። ይሄ በዚህ ጉዳይ ላይ የመጨረሻ ቪዲዮ ነው የሚሆነው። ጾማችንን በደንብ አድርገን ጾመን ቅዳሴያችንን አስቀድሰን ምን ብለን ልክ ፍልሰታን ስንጨርስ፣ እስከዛ ድረስ የህግ ባለሙያዎች ምናምን ካላችሁ contact አድርጉኝ፣ አውሩኝ። ይሄን further እንሄድበታለን። የህግ ባለሙያ የምታውቋቸው ሰዎች ካሉም ደግሞ ይሄን ቪዲዮ ላኩላቸው። ጤነኛ ለሆኑት የህግ ባለሙያዎች ነው የምላችሁ። ምክንያቱም ይሄንን የሚደግፉ የህግ ባለሙያዎች እንዳሉ ደግሞ በተለያየ ሚዲያ ላይ ያየን ነው። እነሱን ፍልሰታ ተለቅና ማለት በእንደዚህ አይነት የተመታ በቃ ክፉ መንፈስ ሆነን ጾሙን እንዳናሳልፍ እንትን እንላለን። ለጊዜው ዝም እላለሁ። ፍልሰታ ካለፈች በኋላ ግን further በደንብ እንሄድበታለን። So ጾማችሁን አርፋችሁ ጹሙ። ከእንደዚህ አይነት ሰዎች ራሳችሁን ጠብቁ። ከእንደዚህ አይነት ሀሳቦች ራሳችሁን አርቁ ለማለት ነው ለሴቶቹ ይህንን ቪዲዮ የሰራሁት። መልካም ጾም ይሁንላችሁ።
ወንድማችን ኢዮባ እንግዲህ ሀሳብ ሰጥቶበታል እና እናንተ ምን ትሉበታላችሁ በዚህ ጉዳይ? ወንድማችን እንግዲህ መደገፍ የምትፈልጉ፣ ከጎኑ የምትፈልጉ በውስጥ በኩል contact ማለት ትችላላችሁ። ቴሌግራም ላይ፣ ቲክቶክ ላይ እና እስኪ አዲስ ነገር ካለ በዚህ ጉዳይ በቀጣይ ቪዲዮ ይዤላችሁ የሚቀርብ ነው የሚሆነው። ሀሳባችሁን በ comment ላይ አስፍሩልኝ። እህታችን ጆርዲ እንግዲህ አሁን የሚቀል ነገር ቢኖር ቀለል አድርገሽ ማለፍ፣ እንደዚህ ህዝቡን መናቅ፣ ተከታዮችን መናቅ ሳይሆን፣ ቢያንስ በመቶ ሺህ የሚቆጠር ተከታይ ያለሽ እሱን መናቅ ንቆ ዝም ብሎ ማለፍ ሳይሆን ይቅርታ የሚል መልእክት ብቻ ብታስተላልፊ ትንሽ ሰውን ታረጋጋለሽ ብዬ አስባለሁ። ጥፋት እንደሆነ አምነሽ ይቅርታ በይ። ሴት ለሴት መደነስ ክለብ ውስጥ የተለመደ ነው የሚል መልእክት ይሄ like እንደምትደግፊ ነው የሚያሳየው። ሴት ለሴት መደነስን ራሱ ትደግፊያለሽ ማለት ነው። አልተቃወምሽማ። አንድ ሰው ነገር ካልተቃወመ like ወደ መደገፍ ነው የሚሄደው። ስለዚህ ሴት ለሴት መደነስ ክለብ ውስጥ የተለመደ እኮ ነው፣ ታውቁታላችሁ፣ night club የምትሄዱ ካልሽ ሴት ለሴት መደነሱ ወዴት ነው የሚሄደው? እና አጥና ወደ አልተመለሰን እንመለስና እስኪ search አድርገን እኔ ሴት ለሴት እየደነሱ እየደነሱ የት ነው መጨረሻቸው ነው? ተገቢ ነው ወይ? አንቺ ተገቢ ነው ብለሽ ስለምታስቢ ነው እሱን ያደረግሽው። ሴት ለሴት መደነሱ normal ነው ብለሽ ካልሽ ተገቢ ነው ወይስ አንቺ አሁን እንደዚህ ማድረጉ ይሄ ራሱ አንድ ጥፋት ስለሆነ፣ አለመቃወምሽ አንድ ጥፋት ስለሆነ እንድታስቢ ለማለት ፈልጋለሁ። እዛ ውስጥ ደግሞ ፎቶ ላይ የምንመለከተው ደግሞ ስትደንሽ የነበርሽው አንቺ ብቻ ሳትሆኚ ብዙ አሉ ስደንሽ የነበሩ እዛ ውስጥ ሴቶች፣ ሴት ለሴት ነው አብዛኛው ሴቶች ጀምሮ እዛ ውስጥ ያለው ሁሉ ማለት በሚቻል ደረጃ ማለት ነው። Already ምን አይነት ክለብ እንደሆነ፣ night club እንደሆነ ባናቅም ማለት ነው። ለዚህ እስቲ ሀሳባችሁን እናንተ ማስቀምጡበት። ታችን እንግዲህ ሀሳብሽን ይቅርታ ጠይቀሽበት ወደ ንስሐ ብትመለሺ መልካም ብዬ አስባለሁ። በቀጣይ ቪዲዮ እንገናኛለን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።